መራቂነት እንድንመርቅ በመታደላችን እጅግ በጣም ደስ ብሎኛል። ልዑል ራስ ከፊታችንን በማየቴ እንኳን ለዚህች ዕለት አደረሰው። ልዑሌንም እንኳን ደስ አለህ፣ እንኳን አደረሰ ማለት እፈልጋለሁ። ከተሳሳትኩ ታርሙኛላችሁ። ኢትዮጵያ ይህን መጽሐፍ ሳነብ ትዝ ያለኝ ነገር ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ ይላል። ሰውስ ክቡር ሆኖ ሳለ ክቡርነቱን ታላቅነቱን አላወቀም። እኔ ሰብእሰ የሚለውን ዳዊትን ይቅርታ ጠይቄ ኢትዮጵያዊሰ እንዘ ክቡር ውእቱ ኢያእመረ ብየዋለሁ። ኢትዮጵያዊ ትልቅ ሆኖ ሳለ ትልቅነቱን አላወቀም። እንግዲህ በቅዱሱ መጽሐፍ ባልሳሳት 44 ጊዜ፣ ጥርጣሬ ውስጥ ብገባ እንኳ ከ40 ጊዜ በላይ ተደጋግማ ተነስታለች ኢትዮጵያ። ጋሻ እያል ፈረንጅ መጥቀስ አይወድም፣ እኔም እስማማለሁ። ነገር ግን ጥንታውያኑ ግሪኮች ስለ ኢትዮጵያ የመሰከሩትን ደግሞ መናገር ደግሞ ጥሩ ነው የሚሆነው። ኢትዮጵያ ምን ነበረች? በጥንቶቹ የግሪክ ፈላስፎች አይን እና ጸሐፊያን ምልከታ ምን ትመስል ነበር የሚለውን ነገር ጥቂት ነገሮችን ልጠቅስ ፍቀዱልኝ። The Ethiopians are the most handsome of all men. ሄሮዶተስ። ኢትዮጵያውያን ከሁሉ ሰው በላይ ያማሩ ቆንጆዎች ናቸው። አይደለንም እንዴ? እናጨብጭብ ትንሽ ለእነሱ። እንደገና the Ethiopians were the first men who ever lived and Ethiopians were the first to worship the gods and offer sacrifice. ኢትዮጵያውያን አምላክ ለመጀመሪያ በዓለም ላይ በመኖር፣ አምላክን በማምለክ፣ ለአምላካቸው መስዋዕት በማቅረብ ቀዳሚዎች ናቸው ይለናል ደግሞ ዲዮዶሮስ። ሆሜር ነው ይሄን ያለ፣ ይቅርታ፣ የመጀመሪያውን ነው ዲዮዶሮስ የተናገረው። The Ethiopians have a long ancestry and their wisdom is beyond that of any other nation. አያችሁት? ረጅም የሆነ ቤተሰብ ወይም ጥንታዊ ማንነት ያላቸውና በየትም ሀገር ላይ የማይገኝ ጥበብ ያላቸው ሰዎች ናቸው። ግሩም ምስክርነት ነው። The Ethiopians are a race of high culture and learning who excel in all the arts and sciences. የሳይንስም የኪነ ጥበብም ቀዳሚዎች ናቸው። ሉሺያን ነው የሚለው። The Ethiopians have deep respect for tradition and are very proud of their heritage. ኢትዮጵያውያን ከፍተኛ የሆነ ለራሳቸው ባህል፣ ማንነት ትልቅ ክብር የሚሰጡ፣ ለቅርሳቸው ደግሞ እጅግ የከበረ ግምት የሚሰጡ ናቸው። በርካታ ነገሮች ናቸው የጥንቶቹ ግሪኮች ስለ ኢትዮጵያ የመሰከሩት። ምናልባት እንዳላረዝምባችሁ ብዙ ተናጋሪ ስላለ፣ ልዑል እኒህ እኒህ ነገሮች ቆጭተውት የተነሳ ይመስለኛል። የጥንቱ ግሪኮች እንዲህ በታላቅነቷ የሚመሰክሩላት ሀገር፣ አድንቀው በርካታ እነ ሆሜር የጻፉላት ኢትዮጵያ ዛሬ ማንነቷን በማጥፋት፣ የትላንት ወላጆቿን፣ ጥበበኞች ወላጆቿን ቅርስ በመቸብቸብ፣ በአጠቃላይ ማንነትን መቸብቸብ እኮ ነው። ራስን መሸጥ ነው ቅርስን መሸጥ ማለት። ራስን መስረቅ ነው ቅርስን መስረቅ ማለት። ለቅርስ መሞት ደግሞ self defense የሚሉት ፈረንጆቹ ራስ መከላከል ነው። እና ልዑሌ፣ በእውነት በጣም የሚገርም ነገር ነው ያየሁት። እነዚህን ሳይ የበለጠ ቁጭት ገብቻለሁ። ለመሆኑ ልዑል ማን ነው የሚለውን በአጭሩ ልንገራችሁና ወደ ዋናው ጉዳይ እገባለሁ። ልዑል ዮሐንስ ኃይለማርያም አጭር ታሪክ ነው። ደራሲው ተመራማሪውና የቅርስ ተቆርቋሪው ልዑል ዮሐንስ ኃይለማርያም አይነክቡ በሆኑ የቱሪዝም፣ የቢዝነስ፣ የባህልና ቅርስ ልማት ስራዎቹ ይታወቃል። ከጥንታዊቷ ጎንደር ከተማ በ60 ኪሎ ሜትር ርቀት ላይ በሚገኘው በድሮ አጠራር ማይልኮ በሚባለው የወገራ አውራጃ በ1977 ዓ.ም. የተወለደው ልዑል ዮሐንስ የኦርቶዶክስ ክርስትና ስርዓትና ትውፊት ከሚከተል ቤተሰብ ውስጥ ማደጉ ለቅርስ ልማት ዝንባሌ እንዲኖረው አድርጎታል። በተለይም ህንፃ ቤተ ክርስቲያናትን በመገንባት፣ ልብ አድርጋችሁ ስሙልኝ እዚህ ላይ፣ ህንፃ ቤተ ክርስቲያናትን በመገንባትና ጥንታዊ ህንፃዎችን በመጠገን እንዲሁም መንፈሳዊ ስዕሎችን በመሳል የሚታወቁት ወላጅ አባቱ ቀሲስ ዮሐንስ ኃይለማርያም ለቅርስ ጥበቃና ልማት ስራ የተለየ ፍቅር እንዲያድርበት አድርገው አሳድገውታል። ልዑል ዮሐንስ ከቤተሰብና ካደገበት ማህበረሰብ ያገኘውን የባህልና የቅርስ ልማት እውቀት በዘመናዊ ትምህርት ለማዳበር በ1997 ዓ.ም. ጎንደር ዩኒቨርሲቲ በመግባት በቱሪዝም ማኔጅመንት የመጀመሪያ ዲግሪውን እንዲሁም በቱሪዝም ልማትና ቅርስ አስተዳደር የማስተርስ ዲግሪውን ወይም ሁለተኛ ዲግሪውን አግኝቷል። በዚሁ ሙያ የላቁ ስልጠናዎችን፣ advanced trainings ማለት ነው፣ በአሜሪካና በአውሮፓ ወስዷል። በዩኒቨርሲቲ መምህርነት በርካታ ተማሪዎችን አስተምሯል። ልዩ ልዩ ምርምሮችን አካሂዷል። ሰፊ የማህበረሰብ አገልግሎቶችን ሰጥቷል። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ሆኖ በማገልገል በትምህርትና በስራ ህይወት ያገኘውን እውቀትና ልምድ በተግባር ተርጉሟል። ሁለቱ ቁልፍ የስራ ኃላፊነቶቹ ፈርጀ ብዙ ታሪካዊና ባህላዊ ሀብቶችን በጥልቀት እንዲገነዘብና በዘርፉ የዳበረ ልምድ እንዲኖረው እድል ፈጥረውለታል። እንደ ደራሲ የሚጽፍባቸው ርዕሰ ጉዳዮች የሚበይኑ እውነታዎች ሆነዋል። ልዑል ዮሐንስ ኃይለማርያም የበኩር ልጁ የሆነው ጌሰም የተሰኘው መጽሐፍ የኢትዮጵያዊ ማንነት መገለጫ የሆኑ ቅርሶች የተጋረጠባቸውን አሁናዊ አደጋ፣ በተለይም የእምነት ተቋማቱን የባህል ልማት ማዕከላቱ ያሉ ቅርስ ጠባቂዎች ወይም ባላደራዎች እየከፈሉት ያሉትን ዋጋ በውብ አቀራረብ ገልጾታል። መጽሐፉ ቅርሶችን በሚጠብቁና ቅርሶችን በሚመዘብሩ ሰብዕናዎች መካከል ያለውን እንቆቅልሽ ፍንትው አድርጎ በማሳየቱ በአሁናዊ የኢትዮጵያ ስነ ጽሑፍ መልክዓ ምድር የራሱን አሻራ የሚያሳርፍ ሆኗል። ደራሲው ከጌሰም በተጨማሪ በቱሪዝምና ቅርስ ልማት የጥናትና ምርምር ስራዎችን በዓለም አቀፍ ጆርናሎች አሳትሟል። በአሁኑ ወቅት መንታ አገልግሎቶችን በመስጠት ላይ የሚገኘው ልዑል ዮሐንስ በአንድ በኩል በቱሪዝም ባህልና ቅርስ ሀብቶች ጥበቃ ላይ በመጻፍና ግንዛቤ በመፍጠር እየተሳተፈ ሲሆን፣ በመደበኛ ኃላፊነቱ ደግሞ በስራና ክህሎት ሚኒስቴር ለወጣቶች የስራ ዕድል የሚፈጥሩ ፕሮጀክቶችን በመቅረጽና በመተግበር ላይ ይገኛል። ልዑል ፍጹም ትሁት ነው። በስልጣን ላይ እያለም ከዚያ በፊትም ሆነ አሁን ትህትና ልብሱ ነው። ልዑል ጥሩ ኢትዮጵያዊ ነው። ልዑል ለእውቀት ትጉህ ነው። ያነባል፣ ይመራመራል፣ ያጤናል። በትናንት ማንነቱ ይኮራል፣ ዛሬን ይፈተናል፣ ለነገ ብሩህ ዓለም በጽናት ይታገላል። ልዑል እንዲህ ያለ ሰብዕና ያለው ነው። ይገባዋል፣ ይገባዋል። አይደለም? ሞቅ አድርጉለት ትንሽ። ይገባዋል። አሁን ወደ መጽሐፌ አጭር ግምገማ ልሂድ። ርዕስ ከሰሜን ሰማይ ስር ጌሰም። የገጽ ብዛት ጓዝ ጉዝጓዙን ጨምሮ 373። የህትመት ዘመን ህዳር 2017 ዓ.ም። ህትመት ማይቢቲ ማተሚያ ቤት። የሽፋን ዋጋ 590 በኢትዮጵያ፣ 25 በአሜሪካ ዶላር። ዘውግ ልቦለድ፣ ደራሲ ልዑል ዮሐንስ። ሀሰሳ ነው ያልኩት ይህንን ምክንያቱም ሂስ አይደለም፣ ሌላም ስለማንለው ፍለጋ ነው። ጥንካሬውና ድክመቱን ፍለጋ በሁለት መልኩ ለማየት ሞክሬያለሁ። አንድ በቅርጽ፣ ሁለት በይዘት። በቅርጽ ረገድ ከሰሜን ሰማይ ስር ጌሰም ሽፋኑ የሰሜን ተራሮችን ምስልና አንዲት ጉዛም የገጠር ሴትን የሚያሳይ ስዕል፣ አምበሉ በላይና ዝግጅቱ ደግሞ አገኘሁ አዳነ በተባሉ ሰዎች ተሰርቷል። ጌሰም የሚለው ስም እና ሴቷ የተጻፉበት ወይም ሴቷ የምታዘራው ነገር የተጻፉበት በወርቃማ ቀለም መሆኑ ሊነግረን ያሰበው ቁም ነገር ይኖራል ተብሎ ይታሰባል። በሴቷና በዳሽን ተራራ መካከል ያለው አየር ጨፍጋጋ ነው። ብርት ጥርት አድርጎ የሚያሳይ አይደለም። ወደ ውስጥ ስንገባ የፊደል መጠኑ 12፣ በመስመሮች መካከል ያለው የቦታ ስፋት ወይም space 1.5 መሆኑ፣ እንዲሁም የተደረሰ የተጻፈበት ወረቀት ያለው ቦታ የተጻፈበት ወረቀት ሽሮ መልክ እንዲኖረው መደረጉ ለአንባቢ ምቾትን ይፈጥራል። የየምዕራፎቹ መለያ ቁጥሮች በግዕዝ ቁጥር መሆናቸውና የየአናቅጹ ተገቢ ቦታ ወይም space መኖር አንባቢን እንዳያሰለች አድርገዋል። ለኢትዮጵያዊው ቀዳሚ አሃዝ ትኩረት መስጠቱንም ያሳያል። ከዚያው ተምረን ወጣን የምንለው ዛሬ እየረሳነው ነው። የግዕዙ ፊደል ልዑል ግን ተጠቅሞበታል። ምስጋና ይገባዋል። በተቻለ መጠን ስህተት የለም ባይባልም ሞክሼ ፊደላትን በአግባቡ ተጠቅሞባቸዋል። እንግዳ ለሚመስሉ ቃላት መፍቻ ማዘጋጀቱም ተገቢ ነው። በአጠቃላይ የገጽ ቅንብሩ layout and design የሚባለው ነው፣ ማለፊያ ነው። ሁለት፣ ይዘት። ከወደ እኔ ሀሳብ ከመሄዴ በፊት ይህ መጽሐፍ ማስታወሻ የምትል ነገር ጽፏል ልዑልና፣ እቺ ማስታወሻ ምንድን ናት? ለምንስ ለይቶ ማስታወሻ ብሎ ጻፈልን? ሀሳቡን እንድንረዳው ነው ብዬ ስላሰብኩ ማስታወሻ አንድ ገጽ የማትሞላ ናት፣ ላንብላችሁ። ውድ አንባቢያን፣ ይህ የእሱ ነው፣ የራሱ ነው። ውድ አንባቢያን፣ ይህ ድርሰት ልብ ወለድ ይሁን እንጂ በእውነተኛ ታሪክ ላይ የተመሰረተ ነው። የታሪኩ ዋና ባለቤት ደግሞ ጌሰም ነው። ለመሆኑ ጌሰም ማን ነው መባሉ አይቀርም፣ ተገቢ ጥያቄ ነው። ጌሰም ሕይወቱ በችግር የተሞረደ ድሃ አደግ ነው። አንዳንድ ጊዜ ራሱን በራሱ አርግዞ እንደ ጽንስ ይንከባከባል። ለራሱ ሲል ራሱን ይረሳል። በል ሲለው ደግሞ ድንገት ተነስቶ ጭንጋፍ መሆን ያምረዋል። ከራሱ ጋር የምር ይጣላል፣ መልሶ ይታረቃል። በፍቅር እፍ ይላል። ይህ ባለታሪክ ከተወለደ መሬት ፀሐይን ከ23 ጊዜ በላይ አልዞረችም። ገጠሩን ያልተለማመደ ደንጋጣ ከተሜ ቢሆንም ባላገርነትን ያደንቃል። ለቅርስ ያለው ፍቅር ደግሞ ጥልቅ ነው። ዓይኑ ሰብስቦ ይመለከታል። ጆሮው የብናኝ ኮሽታ ይሰማል። የብናኝ ኮሽታ ሰምታችሁ ታውቃላችሁ? ማስተዋሉ ጥልቅ ነው። በዚያ ላይ ማንበብ ይወዳል። ያየውን ያነበበውና የሰማውን መተረክም ያውቅበታል። አንደበተ ርቱዕ ነው። እናም ገጠመኙን ከነለዛው እርሱ ራሱ ያጫውተናል። ስሜን ለጠየቀኝ ስሜን ስደርስ እነግረዋለሁ እንዳለው ታላቁ ንጉሥ፣ ለታሪኩ መቼት ከሰሜን ሰማይ ስር እንገናኝ ይላል። ስሜን ስሜን እነግርሃለሁ ያለው ማን ነው? ማን ነው? አፄ ቴዎድሮስ። ጃንሆይ ደጃዝማች ነበሩ መሰል ያኔ። ለመሆኑ ሲነግሱ የንግስና ስሞ ማን ነው እያሉ አሽከሮቻቸው ይጠይቋቸዋል። ስሜን ስሜን ስደርስ እነግርሃለሁ አሉ። እንዳያሉት ሰሜን ጃናሞራ አጠገብ ደረስጌ ላይ ሰሜን ተራራ ስለነገሱ ስሜ አሁን ዳግማዊ ቴዎድሮስ ንጉሠ ነገሥት ተብያለሁ አሉ። ስሜን ስሜን እነግርሃለሁ ያልኩ ለዚህ ነው ያሉትን ነው። እናመሰግናለን። ጌሰም የግዕዝ ቃል ነው፣ ነገ ማለት ነው። ልብ አድርጉ፣ ከዚህ ተነሱ። ጌሰም በሌላ በኩል ደግሞ የታሪኩ ዋና ወኪል ሆኖ እስከ መጨረሻው ይዘልቃል። ጌሰም ነገ። አባ ለሮን የሚባሉ መንፈሳዊ አባትም እንዲሁ ትረካው እንዲሁ አብረውት ይጓዛሉ፣ ሕይወታቸው እስከምታልፍ ድረስ ለኢትዮጵያ ቅርስ ሲታገሉ ኖረው። ትረካው በአንደኛ መደብ የአተራረክ ዘዴ ተዘጋጅቷል። እኔ እያለ ወደ ፈለግንበት ሳይሆን ወደ ፈለገው ማን መንገድ ሰተት አድርጎ የሚወስደን ነው። ከሌሎች ልብ ወለዶች የሚለይበት ልዩ መልክም አለው። ብዙዎቹ ደራሲያን ስራዎቻቸውን ሲያዘጋጁ አንድም በፍቅር አንድም በወንጀል ድርጊቶች እያዋዙ ነው። ከአለማየሁ ዋሴ ዶክተር በቀር እንዲህ አይነት ትኩረታቸውን አገራዊ ጉዳይ ላይ አድርገው የተሰሩ ብዙም አልገጠሙኝም ወይም አላነበብኩም። ጉልበታቸው የአተራረክ ጥበባቸው ነው። እነ ፍቅር እስከ መቃብርን ስናያቸው የሰብለ ወንጌልና የበዛብህ ፍቅር ነው የሚመጣልን። ግን የስርዓቱን ከንቱነት የስርዓቱን መበላሸት የገለጹበት ነው። እነ አዲስ ኦሮማይ እንደዚህ የተገለጹባቸው መንገዶች አንድም እነ ፊያሜታ ጊላይ እያዋጁ ወይ በእነ ፊያሜታ ጊላይ እያዋዙ የገለጹልን ትርጉሙ ምስጢሩ ሌላ ነው። የልዑል መጽሐፍ ግን አፍቃሪና ተፈቃሪ፣ ገዳይና ተገዳይ በእርግጥ አንድ ቦታ ላይ ያሉ፣ ለቅርስ ሲባል የሚገደሉ አባለሮን አሉ። እንዲህ ያለ የወንጀልም አይደለም፣ ማንነትን ነው የሚያሳየን። ይሄ ልዩ ያደርገዋል። ከሰሜን ሰማይ ስር ጉልበቱ በምሳሌያዊ አነጋገሮች የተሞላና የአገር ቤቱን ጥቃቅን የሚመስል ግን ደግሞ ግዘፍ ነስቶ ስለ ማንነታችን፣ ስለ ቀዳማዊ ስልጣኔያችን፣ ስለ አስደናቂው ሃይማኖታዊ ሀብታችን መንገሩ ነው። መጽሐፉን ጭምቅ አድርገን እንየው ከተባለ በደራሲው ሕሊና ውስጥ ልክ እንደ እሳተ ገሞራ ሲንተከተክ የኖረ ቁጭት ውጤት ነው። ሰሞኑን እኛ ጨምረን የምንነቃነቅበት የኤርታሌውን እሳተ ገሞራ እያየን ነው አይደል? መተንፈሻ አጥታለች ምድር ማለት ነው። ትጨነቃለች፣ ትወዘወዛለች፣ ትነዛነዛለች። አንዴ እንደዚህ ነቅንቃ ወዝውዛ ወዝውዛ ትንሽ መተንፈሻ ካገኘች እኛን አያርገን። ይሄ መጽሐፍም እንደዚህ ነው። የውስጥ እመቅታ፣ የውስጥ መጨነቅ፣ የሚያደርጉትን ማጣት፣ መቆጨት፣ መብተክተክ፣ መንተክተክ የፈጠሩት ውጤት ነው ይሄ መጽሐፍ። ትውልድ ዕሉት ወመራር ይላል ነቢየ እግዚአብሔር ዳዊት። ትውልድ እንተ ኢያርትዐት ልባ፣ ወንጀለኛና መራር የሆነች፣ እንደ እንቆቆ የምትመር ትውልድ፣ ልቧን ያላቀናች ትውልድ የተባለው ምናልባት እኛ እንሆን ይሆን ብዬ የመጽሐፍ ሳነብ ራሴን ጠየቅኩ። በሌላም በኩል ደግሞ ሙሴ ዝ ሕዝብ አብድ ወአኮ ጠቢብ ብሏል። በሁለተኛው ትንቢቱ ይሄ ትውልድ ሰነፍ ነው፣ ጥበበኛም አይደለም ማለቱ ነው። እሱ 40 ቀንና 40 ሌት ከእግዚአብሔር ጋር ሲነጋገር ሕግጋትን ሲማር ቆይቶ ጽላቶችን ይዞ ሲወርድ እስራኤላውያን ጣዖት ቀርጸው ለጣዖቱ ሲሰግዱ ነው የደረሰው፣ ሲጨፍሩ። በዚህ ተበሳጭቶ ነው። እጅግ የከፋ ስድቡ ነው ለሙሴ። ይህ ሕዝብ ሰነፍ ነው፣ ጥበበኛም አይደለም። አያችሁት? እኛም እንዲያ ነን፣ ጥበበኞች አይደለንም። ጥበበኛ አባቶቻችን ያቆዩንን ጥበብ መጠበቅ እንኳ አላቃተንም። ከአያት ቅድመ አያቶቻችን እጅግ የመጠቁ ጠቢባን፣ እጅግ የረቀቁ ማእምራን ነበሩ። በስልጣኔ ረገድ የሚቀድማቸው ነገር ያለ አይመስልም። ለዚህም ይህን ማየት ያስፈልጋል። አክሱም በምን ጥበብ ነው የተቀረጸው ብሎ መጠየቅን ይጠይቃል። የአክሱም ሐውልት፣ ብልባላ ቂርቆስ፣ ላሊበላ ክርስትና ተነስቶበታል ተብሎ የሚታመነው የላሊበላ አብያተ ክርስቲያናት እናስብ። በምን እጅ ነው የተቀረጹት? መጀመሪያ ሀሳቡ እንዴት መጣላቸው? ከድንጋይ ቤተ መቅደስ መስራት እንደሚቻል አሁን እናስበዋለን ወይ? ከእንጨትስ በኮምፒውተር ዘመን እንዲህ አድርገን መቅረጽ የሚያስችለን ጥበብ አለን ወይ ብለን እንጠይቅ ራሳችንን። ለዚያ ነው የሕዝብ ሰነፍ ነው ጥበበኛም አይደለም ያለውን የሙሴን ጥቅስ መጠቀም የፈለግኩት። እነ ጎንደር፣ ጁጎል፣ ቱቱፈላ፣ ጥያ የመሳሰሉት ለስንፍናችን፣ ለቀድሞ ስልጣኔያችን አይደለም፣ ለአሁኑ ስንፍናችን ቋሚ ታዛቢዎች ይመስሉኛል። እናም ልዑል ይህ ሁሉ ቢያንተከትከው ቢያምሰከስከው ከሰሜን ሰማይ ስርን ለመጻፍ ተነሳ። ዛሬስ በየአብያተ ክርስቲያኑና በሌሎችም ቅርሶች በሚገኙባቸው ቦታዎች እየጨመርንባቸው ነው ወይስ የሚል ጥያቄ መነሳት አለበት። በዚህ ረገድ ዘርፈ ብዙ ችግር አለብን። በወላጆቻችን የምንኮራ ሳይሆን የምናፍር፣ እንደ አስቆሮቱ ይሁዳ አምላካችንን በአካል ብናገኘው ከመሸጥ የማናመነታ፣ ፍቅረ ነዋይ ያደነዘዘን ግብዞች ሆነናል። የወላጆቻችንን የተከበሩ ንዋየ ቅድሳትና ቅርሶች በገንዘብ ከመቸብቸብ የማይመለሱ ብዙዎች ብኩኖች ይበዛሉ። በዓለም ላይ ያስከብረን የነበረው ሕሊናዊ መንፈሳዊ ቅርሳችን ሳይቀር አገር ጥሎ የተሰደደ ይመስላል። የእግዚአብሔር ማደሪያ ታቦት ሳይቀር በአንዳንድ ልቶ ሲደፈር፣ ሲቃጠል፣ ሲረገጥ ከማየት የበለጠ ሞትና ውርደት የለም። መንፈሳዊ ቁሶቻችንን ጠብቀን ካልያዝን በአካል ሕያዋን ብንመስልም የህሊና ሙታን እንሆናለን። የከሰሜን ሰማይ ስር ጭብጥም ይኸው ነው። ከሰሜን ሰማይ ስር መራራ እውነት ነው። እድፋችንን ጉድፋችንን ፍንትው አድርጎ ያሳየናል፣ ይነግረናል። ልክ ልካችን ይነግረናል። ጥርት ያለ መስተዋት ነው። ምን እንደምንመስል ራሳችንን እናይበታለን። በምሳሌያት የተሞላ ስለሆነ ለማንበብ ዳገት አይሆንም። ይልቁንም እንደ መልካም ግጥም ወቾ ጉድ እያልን እንድናነበው ያደርገናል። የገጠሩን ጓዳ ጎድጓዳ ያስጎበኘናል። የእምነት ጽናት ምን እንደሚመስል በአባ ለሮን በግሩም አተራረክ ያስረዳናል። የቋንቋ አጠቃቀሙም ሌላው ጥንካሬው ነው የመጽሐፉ። ልዑል ለመጽሐፍ ሲል አልጻፈም። ከመጽሐፉ ትረዱታላችሁ። ቅድም እንዳልኳችሁ እንደ እሳተ ገሞራ እንደዚህ የሚገፈትረው ነገር አንደኛ የአባቱ የቀሲስ ዮሐንስ አደራና ትምህርት አለበት በልጅነቱ። ሁለተኛ በስራ ያገኘው አጋጣሚ አለ። በትምህርቱ ያገኘው ነገር አለ። ያደገበት ማህበረሰብ ያስተማረው ቁም ነገር አለ። ከዚህ ከሶስት ነገሮች የሚመነጭ ነው ከሰሜን ሰማይ ስር እና በቋንቋ ረገድ በጣም ጥሩ ነው። ለዚህ ምክንያቱ ደግሞ ሂስን አለመፍራቱ ነው። አንዳንድ ደራሲያን ለመጻፍ እንፈልግና የምንጽፈው ነገር በጓዳ ተወስዶ የሚቀር ይመስል ለማንም ሳናሳይ አሳትመን እናሰራጨዋለን፣ ከነምኑ ከነምናምኑ። ልዑል ግን ያንን ማድረግ አልፈለገም። በዕድሜም በስራም ጠንካራ አርአያነት ያለውን ጋሻያና ሙላቱን፣ ባለ ሁለት ሰይፉን አባ በአማን ግሩም ዶክተር፣ እንዲሁም አርታኢው አብርሃም በእውቀት አሻራቸውን እንዲያሳርፉበት አድርጓል። ከዚህም በተጨማሪ አለማየሁ ዋሴ ዶክተር፣ ትጉሁና ጎበዙ አርታኢ አስራት ከበደ፣ የቅኔ ሊቁ መሪጌታ ይትባረክ ደምለው ወዘተ ቀድመው እንዲያዩት ማድረጉ ትክክለኛ የድርሰት ሰው መሆኑን ተመልክቼበታለሁ። ይገባል። ሁለት ነገሮች ላይ ቤተ ክርስቲያን ውስጥ ወይም ቅርሶች ባሉበት ቦታ እናያለን። ዛሬ አቤልና ቃየልን፣ እግዚአብሔር ይስጥልኝ ጨርሳለሁ፣ ወርደዋለሁ። አቤልና ቃየሎችን እናያለን። አቤል መስዋዕት የሚሆን፣ ቃየል ደግሞ ገዳይ ነው አይደል? ወንድሙን የሚገድል። ቅርሶቻችን ላይም ቅርሶቻችንን መንትፎ ሊከብር የሚፈልግ ቃየል አለ። ለቅርሴማ ለአባቶቼ ውርስ እሞታለሁ ብሎ ራሱን እንዳባለሮን ራሱ አሳልፎ የሚሰጥ አለ። በዚህ ረገድ በጣም በጣም የሚወደድ መጽሐፍ ነው። ጌሰም ነገ ነው ብያቸዋለሁ። በትናንት ቢደሰትም የዛሬው ድርጊታችን ቢያስቆጨውም በነገው ደግሞ ጠንካራ ተስፋ አለው። የመጽሐፉ መደምደሚያም ጌሰም ነገ ነው። ለቅርስ ልዩ ትኩረትና ጥበቃ ማድረግ። በመጨረሻም አሳጥር ተብዬ ነው። በመጨረሻም ከገጠር ነው የመጣሁት። እኔም እንደ ልዑሌ ሰው ሲጠራን አሁን ደግሞ የዓመት በዓል ወቅት ነው። ለህዳር ጽዮን፣ ለታኅሳስ ገብርኤል፣ ለጥር አስተርእዮ እንዳትቀር አደራ፣ ልጆችም እንዳይቀሩ አደራ ብሎ ይጠራናል ሰው። ምን ማለቱ ነው? የደገስኩት ድግስ ብሉልኝ፣ ጠጡልኝ እያለ ነው። ልዑል ዛሬ መጽሐፌን መርቁልኝ ሲለን ምን እያለን ነው? ብትችሉ ጨመር አድርጋችሁ እንደ አቅማችሁ ግዙና ለወዳጅ ለዘመድ፣ ለትምህርት ቤቶች፣ ለአብያተ መጽሐፍ ስጡ። ካልቻላችሁ አንዳንድ መጽሐፍ ግዙ ነው የሚለውና እስኪ መጽሐፍ የያዛችሁ እጃችሁን ወጣ አድርጋችሁ አሳዩ። ወጣ አድርጉ እስቲ። መልካም ነው። አሁንም መሀል መሀል አንዳንድ ባዶ እጆች ይታዩኛል። እናመሰግናለን። እየታዩኝ ነው። እንግዛ። የማህበራችን አባል የሆነ አፈወርቅ የሚባል አባል አለን እና የአፈወርቅ ሰላምታ ነው የምንለው። በመጽሐፍ ሰላም ስጡ እስቲ ይላል እንዲህ ያዞረ እና ሰላማችሁ ይብዛ። ልዑሌን እናግዘው። እጅ በርታ። ደግመህ ደጋግመህ ጻፍልን። እጅግ አመሰግናለሁ።